አይ እኔ እንጃ፣ እኔ መጥፋት ግራ ገብቶኝ እኮ ነው። አዎ።
ማን ጋር ነው እንግዲህ? መዲ ማን ነው? እንዴት?
ቆይ አንድ ጊዜ ተመልሼ ልደውልልህ።
ማን ነው ስልኩ? አምጪ ስልኩን፣ አምጪ ስልኩን።
ዘጋሁ።
ይዘጋ በቃ አምጪ ስልኩን።
ምንድን ነው?
አምጪ ስልኩን። ማየት አለብኝ። ማየት አለ። ለምን አሁን ማን ነው የደወለው? ለምን አትነግሪኝም? እከሌ ነው የምትይ?
ተረጋጋ።
እከሌ ነው ወይ እስቲ?
እከሌ ነው ብልም ያደርግልህ።
ለምን አያደርግልኝም? በዚህ ሰዓት እንደ ስልክ የሚደወለው ለምን በስራ ብትተዋወቁ ለምን ስም ጠርተሽ hello ማን ነህ እከሌ ነህ ለምን አትይም?
በስራ እኮ ነው።
ምንድን ነው ስም መደበቅ? ማን ነው ማወቅ አለብኝ።
ቆይ እሺ ተረጋጋ።
እኮ አንቺ እዚህ እኔ contact ውስጥ የሌለ ከሆነ ይሄን ስልክ እናየዋለን። አንቺ እኔ ጋር ያለ contact አንቺ ጋር አለ፣ አንቺ ጋር አለ፣ እኔ ጋር አለ።
እሺ ቆይ
አንቺ
እሺ ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተስ እንዴት ናችሁ? ሳምንታችሁ እንዴት አለፈ? እንግዲህ በዚህ ሳምንት ያው እግዚአብሔር ይመስገን ደስታ በደስታ ሆነናል። እነ ትንሱ አስደስተውናል። በቃ አሸንዳ በዓልንም እያከበርን ነበር። ሁሉ ነገር ወደ እናንተ ደርሷል። አሁን ደግሞ የመጣ ነው እንግዲህ ዛሬ አንዳንድ ነገር ልላችሁ ነው የመጣሁት። ምክንያቱም ብዙውን ጊዜ ባለትዳሮች ማታ ስልክ ሲደወል ዘመድ የሚደውል ማንም የሚደውል ማታ ማታ ስልክ ሲነሳ ወንዶች ምን ይሰማቸዋል፣ ምንድን ነው የሚሉት የሚለውን እንደ ማስተማሪያም የሚሆን እንደ prank ም አድርጌ ይዤ መጥቻለሁኝ። ቤተሰብ ያው እንግዲህ እኛ ስልክ ሲደወልልን እናነሳለን፣ hello እንላለን፣ እናወራለን። ግን ባሎች ደግሞ ምንድን ነው ለምንድን ነው ከዚህ ሰዓት በኋላ ከመሸ በኋላ ለምንድን ነው የምታነሱት ምናምን ነገር ብለው ይናደዳሉ። ያው በተለምዶ ያናድዳል እንደዚህ ከመሸ በኋላ ስልክ ማንሳት ብለው ነው ወንዶች የሚናደዱትና ዛሬ ግን እኔ አላዛር ጋር ደውላለሁ። ልክ ሌላ ሰው እንደደወለልኝ አድርጌ ስልክ አወራለሁ። የዛን ሰዓት አስዬ ምን እንደሚያይ ምን እንደሚያደርግ reaction ኑን አብረን እናያለን። ግን prank ነው የማደርገው እኔ። ሁላችሁም ቤት እንዲህ እንዲህ አይነት ነገር ያለ ይመስለኛል። የሆነ በቃ የሆነ ሌላ ነገር ውስጥ ያላችሁ እየመሰላቸው ባሎች ይበሳጫሉና ያንን ነገር ለማሳየት ለማስታወስም ለማስተማርም ያህል ብዬ ነው ይህን ቪዲዮ የምቀርጸው። እና ቤተሰብ ያው ዛሬ ያው ይሄንን ለማስተማሪያነትም እንዲሆን ነው ይሄን ቪዲዮ አስዬን prank ባደርገውም ለእናንተ ግን ማስተማሪያም ይሆናል ብዬ ነው የማስበው። ምክንያቱም አንዳንድ ጊዜ ቲክቶክ ላይ ብዙ ባለትዳሮች ያው እኛ ቲክቶክ እንጠቀማለን፣ ግን ቲክቶክ ላይ ገብተው ብዙ ሰዎች አድናቂዎች ሊኖሩ ይችላሉ። ቆንጆ ነሽ፣ ታምሪያለሽ ምናምን የሚል ሰው ሊኖር ይችላል። ግን ያንን ሰው chat በማድረግ ወይ ደግሞ ስልክ በመለዋወጥ በመደዋወል የሚመጣ አስከፊ የትዳር መፍረስ ሊገጥማችሁ ስለሚችል እኔ በእኔ በኩል ይሄ ነገር ተገቢ አይደለም፣ ጥሩም አይደለም። ብዙ ልጆች ከፍቅረኛቸው ጋራ የሚለያዩት በእንዲህ አይነት ነገር ነው። በጣም ጥንቃቄ በተሞላበት መልኩ ጥንቃቄ ሊኖረው ይገባል ብዬ እላለሁኝ። ምክንያቱም ምንም ይሁን ምንም አንድ ሴት ፍቅረኛ ከያዘች ፍቅረኛዋ እሷም ያለሱ እሱም ያለሷ በቃ ተከባብሮ ቢኖሩ ብዬ እላለሁኝ። ምክንያቱም ይሄ ማህበራዊ ሚዲያ በጣም በጣም አስከፊ በቃ ብዙ ትዳር እየፈረሰበት ያለበት ነገር ነው። ምክንያቱም ለምሳሌ ወንድየውም ለብቻው ስልኩን ይዞ ይጎረግራል፣ ሴትዮዋም ለብቻዋ ትጎረግራለች። መጨረሻ ላይ ግን ሁለቱ መሀል ያለው ፍቅርም በዛው ልክ እየቀነሰ ይሄዳል። ምክንያቱም እኔ ከማየው ነገር የደረሰብኝም ነገር ስላለ ቤተሰብ እውነቴን ነው የምላችሁ፣ እውነት ካየሁት ነገር ነው የማወራውና ይሄ ነገር ጥሩ አይደለም። ምክንያቱም ትዳር በቀላሉ ትኩረት ይፈልጋል። ትዳር በጣም ትኩረት ይፈልጋል እና ባልየው እያለ እዚህ ጋር ሌላ ነገር፣ ሚስት እያለች እዚህ ጋር ሌላ ነገር፣ ይሄ ጥሩ አይደለም። እንዲህ አይነት ነገር ባይኖር ብዬ እመክራለሁኝ።
አንድ ሁለተኛ ነገር ደግሞ ከዛ ባለፈ ስልክ ተለዋውጦ እንደገና ተደዋውሎ ደግሞ ሌላ ወሬ ደግሞ እንደገና ማውራት፣ ሰዓት እላፊ ለባል ጊዜ ያለመስጠት። እሱ ጊዜ ይፈልጋል፣ ከሚስቱ ጋር መጫወት ይፈልጋል። ባልም ሚስቱ ከባሏ ጋር መጫወት ትፈልጋለች እና ያንን የእሷን ጊዜ ያንን የእሱን ጊዜ ወስዶ ለሌላ ሰው መስጠት ትዳርን ያናጋል። በአሁን ሰዓት በጣም ፍቺ እየበዛበት ያለው ነገር በእንደዚህ አይነት ነገር ነውና እባካችሁ በእውነት እንደዚህ የምታደርጉ ሰዎች ካላችሁ ከእንዲህ አይነት ነገር ተቆጠቡ ብዬ እመክራለሁኝ። በዚሁ አጋጣሚ ምንም ይሁን ምንም ይሄ ጊዜ ማሳለፊያ ሊሆን ይችላል። ለአንዳንዱ ስራ ነው፣ ለአንዳንዱ ደግሞ መዝናኛ ነው፣ ጊዜ የሚያሳልፉበት ነው። ብዙውን ጊዜ የቤት እመቤቶች አሁን ስራ የሌላቸው ሰዎች እንደ ቢዝነስ ሊጠቀሙበት ይችላሉ ስልክን። ግን ከዛ ባለፈ ኑሮን የሚያናጋ ነገር ወደ ህይወታቸው ባያመጡ ብዬ እመክራለሁ። ምክንያቱም ምንም አይጠቅምም። በቃ ይሄንን ነገር እየተጠቀምን ያለ ነው ራሳችንን ለመቀየር ከሆነ ራሳችንን ለመቀየር ነው። ልንዝናናበት ከሆነ የምንዝናናበት ሰዓት እሱ በሌለበት ሰዓት ወይ እሷ በሌለች ሰዓት የሆነ በደበረን ጊዜ ልንዝናናበት እንችላለን እንጂ እሱን ቁጭ አድርገን ወይ እሷን ቁጭ አድርገን እኛ መጎርጎር ማለት እንጀራ ቀርቦ ምግብ እየተበላ ስልክ መጎርጎር፣ ሰው እያዋራ ስልክ መጎርጎር፣ እሷ እያናገረችው አለመስማት፣ ምን አልሽኝ? አንተን እኮ ነው የምልህ መባባል ይሄ ተገቢ አይደለም። በቃ አለመደማመጥ በራሱ ህይወታችን ላይ የሆነ የሚፈጥረው ነገር አለና ብንከባበርበት ጥሩ ነው። ለስራም ከሆነ ስራችንን አክብረን ብንሰራበት፣ ለመዝናናትም ከሆነ የምንዝናናበትን ሰዓት ብንመርጥ፣ እንደገና ደግሞ ስልክ እዚህ ቦታ ላይ ስልክ አለመለዋወጥ። በቃ ስልክ የሚያሰጥ ስራ ካልሆነ ለምን ስልክ እንለዋወጣለን? ስልክ ደግሞ የሚያሰጥ ስራ ከሆነ ደግሞ የስራ ስልካችንን መለየት ካልሆነ ደግሞ መለየት ካልቻልን የስራ ስልካችን የማይለይ ከሆነ ደግሞ ገደብ ሊኖረው ይገባል። የስራ ሰዓታችን ከስንት እስከ ስንት ነው የሚለውን ገደብ ልናረግበት ይገባል ብዬ ነው እኔ የምለው። እና ቤተሰብ ይሄ ነገር ተገቢ አይደለም። ብዙ ፍቅረኛሞች፣ ብዙ ባለትዳሮች በዚህ መንገድ እየፈረሰ ነውና ይሄን ነገር ባናደርግ ብዬ እናገራለሁ። ያው ምክሬን የምትፈልጉ ሰዎች ካላችሁ ይሄ ነገር ይጠቅማችኋል ብዬ አስባለሁኝ። ምክንያቱም ብዙ ፍቅረኛሞች፣ ብዙ ባለትዳሮች እዚህ ውስጥ አላችሁ እኔን የምትከተሉኝና ይሄንን ነገር አግባብ እንዳልሆነ እንድታውቁት ብዬ ነው ይሄንንም እንደ ምክር የሚያመጣሁት። በዛውም ደግሞ ባለቤቴ prank አድርጌው የሚያሳየንን reaction እንድታዩት ብዬ ነው የመጣሁት እላችኋለሁ። አሁን እንግዲህ እስኪ ወደ አስዬ ጋር ሄደን ደግሞ አስዬ ምን እያደረገ እንደሆነ ውስጥ ነው ያለው መኝታ ቤት፣ አብረን ሄደን እናየዋለን ማለት ነው። Hello፣ አቤት፣ እንዴት ነው እባክህ? ሰላም ነው? እግዚአብሔር ይመስገን ደህና ነኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ? ሁሉ ሰላም? ኧረ ጠፋህ እኮ፣ በሰላም ነው? አይ እኔ እንጃ፣ እኔ መጥፋት ግራ ገብቶኝ እኮ ነው። አዎ።
ማን ጋር ነው እንግዲህ? መዲ ማን ነው? እንዴት?
ኧረ ሁሉ ሰላም ነው።
እሺ፣ በዚህ ሰዓት ማን ነው እንትን የሚለው?
ሰላም ነው። እውነት እውነት።
አንቺን እኮ ነው።
ሰላም ነው። ሁሉ አሪፍ ነው። እግዚአብሔር ይመስገን አለሁኝ።
ማን ነው? ከማን ጋር ነው የምታወሪው? መዲ ምን ማለት ነው እሱ? አድርገሽ የማታውቂውን ነገር።
ቆይ አንድ ጊዜ ተመልሼ ልደውልልህ።
ማን ነው ስልኩ? አምጪ ስልኩን፣ አምጪ ስልኩን።
ዘጋው።
ይዘጋ በቃ አምጪ ስልኩን።
ምንድን ነው?
አምጪ ስልኩን። ማየት አለ ማየት አለ። ለምን አሁን ማን ነው የደወለው? ለምን አትነግሪኝም? እከሌ ነው የምትይ?
ተረጋጋ።
እከሌ ነው ወይ እስቲ?
እከሌ ነው ብልም ያደርግልህ።
ለምን አያደርግልኝም? መቼ ነው አድርገሽ የማታውቂውን ነገር በዚህ ሰዓት እንደ ስልክ የሚደወለው?
በስራ እኮ ነው።
ለምን በስራ ብትተዋወቁ ለምን ስም ጠርተሽ hello ማን ነህ እከሌ ነህ ለምን አትይም?
ምንድን ነው ስም መደበቅ? ማን ነው ማወቅ አለብኝ።
ቆይ እሺ ተረጋጋ።
እኮ አንቺ እዚህ እኔ contact ውስጥ የሌለ ከሆነ ይሄን ስልክ እናየዋለን። አንቺ እኔ ጋር ያለ contact አንቺ ጋር አለ፣ አንቺ ጋር አለ፣ እኔ ጋር አለ።
እሺ ቆይ
አንቺ ስልኩን አንቺ ለምን ነው የሚቀመጠው?
እሺ ቆይ
ምን እንደሚያስቀምጥ ነገር ኖሮ ነው የሚቀመጠው? አንቺ ስልኩን ማየት ፈልጋለሁ። ወደ ሌላ እንትን መሄድ
ዛሬ ምን
ለምን አልሆንም? ከዚህ በላይ የሚያበሳጭ ነገር አለ እንዴ? መቼ ነው አንቺ አድርገሽ የምታውቂው እንደዚህ አይነት ነገር? ማን እንደዚህ አይነት ነገር አድርገሽ ታውቂያለሽ? ዛሬ አዲስ ነገር ምን መጣ?
ኧረ ተረጋጋ።
እንዴ? አምጪ ስልኩን መሪ ስልኩን
ቆይ ተረጋጋ።
ተረጋጋ መልስ አይሆንም። ተረጋጋ መልስ አይሆንም።
ተረጋግተህ ካልሆነ መጀመሪያ ተረጋጋና ቁጭ ብለህ አናግረኝ።
ስልኩን አምጪ። አምጪ ስልኩን።
በስርዓት ቁጭ ብለህ አናግረኝ።
ለምንድን ነው የማናግርሽ? መጀመሪያ ስልኩን ስጭኝ። አድራሻውን ማወቅ አለብኝ፣ ሰውየውን ማወቅ አለብኝ።
እሺ
ከዛ በኋላ ጉዳይሽን ትነግሪኛለሽ።
እሺ ቁጭ በል።
ለምንድን ቁጭ የምለው? አምጪ።
ምን ሆነሃል?
አንቺ እኮ እንደዚህ አድርገሽ የማታውቂውን ነገር ነው እያደረግሽ ያለሽ አይደል?
እሺ አትበሳጭ፣ ቁጭ በል።
አድርገሽ ታውቂያለሽ? አዲስ ነገር ምን መጣ ዛሬ? ትላንት አምጪ። የማን ስልክ እንደሆነ ማወቅ አለብኝ። በቃ
እሺ ቁጭ በል። በስመ አብ። ቆይ ሁሌም ተረጋግተህ አትቀመጥም።
ስልኩን ስጭኝ መጀመሪያ።
ቆይ አሁን ተረጋጋና አዋራኝ። እንዴ አስዬ ምን ሆነሃል? ለምን ትበሳጫለህ?
ለምን አልበሳጭም? መዲ የሚያበሳጨኝ ነገር የሌለብንን ነገር እያደረግሽ
ምንድን ነው የሚያበሳጨው? እና ስልክ ነው አይደል እንዴ ያወራሁት?
ስልክ እኮ ከማን ጋር
በስራ የምንገናኛቸው ሰዎች ናቸው።
እሱን ነው ማወቅ የምፈልገው።
እሱን አወራሃለሁ። ቁጭ በላ።
እሺ ቁጭ አልኩ። ለምን አይነካኝም?
ለምን ትበሳጫለህ?
ለምን አይበሳጭም?
ምንድን ነው ያበሳጨህ?
እንዴት አያበሳጭም? እንደዚህ አይነት ነገር
እኔ ስልክ ማውራት አልችልም
እንዴ? አንቺ ስልክ በምታወሪበት ሰዓት እኔና አንቺ ከዚህ ቀደም የነበረን trend እንደዚህ አይደለም።
እኮ እኔ ስልክ ማውራት አልችልም ወይ?
አዲስ trend ነው። ከማን ጋር ነው ማውራት የምትፈልጊው በዚህ ሰዓት? The timing ማን ነው? ለምን አልሆንም? ለምን ይሄ mind blow የሚያደርግ ነገር እኮ ነው። ማጂ ምን ነካሽ? ስልኩን
አሁን እኮ እንደዚህ ስትሆን አንተ በቃ ውስጥህ የሆነ አጉል ጥርጣሬ ነገር ጨምረሃል።
ስልኩን ማወቅ ፈልጋለሁ። በቃ ስጪ።
እሺ ተረጋጋ። እንዴ ምንድን ነው እንደዚህ የሚያደርግህ?
እሺ ስልኩን ስጪ። ከዛ ከዛ በኋላ እናወራለን።
እንደውም አልሰጥህም። አልሰጥህም። በቃ አልሰጥህም።
ለምን አትሰጪም? አትሰጪም?
አዎ።
እና አለና እሺ እናያለን።
እና ያለን
አምጪ ስልኩን።
በቃ ተወኝ፣ አጨቅጭቀኝ። እሺ በቃ ተወኝ።
እሺ ስልኩን ስጪ። ማየት አለብኝ። አምጪ ስልኩን።
በሕግ አምላክ
I have to call him፣ ደውልለታለሁ። ማን ከሆነ አምጪ።
እሺ ቁጭ በል።
ስንት ጊዜ ነው ቁጭ የምለው? ስጭኝ አልኩሽ፣ ስጭኝ።
ቁጭ በል። ምንድን ነው እንደዚህ መሆን?
ለምን አልሆንም? ለምን አልሆንም እንዴ?
እሺ ራስህን አትንጨ።
አንቺ ስልኩን ስጭኝ። አታናድጂኝ። በቃ የባሰ ሌላ እንትን ውስጥ ሴጣን ውስጥ አትክተችኝ። እንዴ ምን ነካሽ አንቺ ሰሞኑን? እንዴ ምን ሆነሻል? በመቼ ሰዓት ነው በዚህ ሰዓት ስልክ ተደውሎ የሚያውቀው? በየትኛው ስራ ጉዳይ? አንቺ ከእንደዚህ አይነት በጣም ግልጽነት ዛሬ አዲስ ነሽ?
እኔ ነጋዴ አይደለሁ እንዴ? ነጋዴ አይደለሁ?
አዲስ ነሽ እንዴ?
ብዙ ሰው እኮ ይደውልልኛል።
እና በስንት ሰዓት ነው የሚደወልልሽ? በዚህ ሰዓት
ደንበኛ እንግዲህ በተመቸ ሰዓት ነው የሚደውለው። ደንበኛ ደስ ባለ ሰዓት ይደውላል። እኔ ምን ላደርግ ታዲያ? Customer ነው እንዴ ላደርግ?
ማወቅ አለብኝ። የለም ስንት ዓመት ሙሉ እንትን ስናደርግ እንደዚህ አይነት ነገር the only ዛሬ ብቻ ነው ይሄ አይነት ነገር የመጣው። በቃ ስጪኝ ስልኩን። እኔ በቃ እሺ ይሁንም ደንበኛም ይሁንም ምንም አይሁንም ማነጋገር አለብኝ። ላናገር ስለ relationship ኡ ማወቅ አለብኝ። ይሄ ህይወት ነው። አዎ ህይወት ነው እኮ ይሄ። እንዴ ስጪኝ ስልኩን። መስጠታችን
እኔ ቃላት አሳጣኸኝ። እንደዚህ መሆንህ ራሱ አናዶኛል።
መስጠት አቃተሽ?
አናዳኸኛል።
ይሄ ነገር ሌላ ችግር ነው ማለት እውነተኛነት እንትን አይደለም።
በቃ አናደኸኛል። አናደኸኛል።
ግልጽ ብትሆኚ ኖሮ ትሰጪ ነበር።
ለምንድን ነው አንተ እኔን እንደዚህ
ግልጽ ብትሆኚ ኖሮ ወይ ይኸውና የስልክ ትይ ነበር።
በጣም ተናድጄብሃለሁ።
Something በቃ በቃ ይሄ ገብቶኛል ነው እኔ በቃ ይሄ ይኸውልህ ህይወታችንን የሚበጠብጥ ነገር ነው።
ተናደድኩ። በቃ እኔ ተናድጄብሃለሁ።
አዎ በእንደዚህ አይነት ሁኔታ መቀጠል አንችልም። ይሄን ማወቅ አለብሽ። እኔ ደግሞ ይኸውልሽ የትም ይሁን የት ይሄን ስልክ አገኘዋለሁ።
አገኘው።
አዎ አገኘዋለሁ።
በቃ አገኘዋለሁ።
አዎ እንደዚህ ሆነን አንቀጥልም ከአንቺ ጋር። ይሄን ማወቅ አለብሽ።
እኔ ራሴ ያናደኛል እንዴ።
ምንድን ነው የምትናደጂው?
አልበዛም እንዴ? ምንድን ነው እንደዚህ?
አምጣ ስልክ አንተ ማን ብትይኝ እኔ አልሰጥሽም።
በዛ። አሁንስ እንደሆነ በእውነት አበዛው።
ለምንድን ነው የሚበዛው? በዛብሽ?
አዎ በጣም።
እውነት ዛሬ ሰው ስትናገሪ ለምን ተናገርኩ? አንድ ቀን ስለተናገርኩሽ በዛብሽ?
በዛ።
እውነተኛ ሰው ብትሆኚ ኖሮ ይኸው እስኪ ብለሽ ትሰጪ ነበር።
አይ እንግዲህ ስነ ስርዓት።
በጣም ጥሩ። እናድራታልና በቃ እናድራታልና።
ምን ማለት ነው? ልብስ የምጠቀልለው ልትመታኝ ነው?
እንደዚህ ተቃጥዬ እናድራታልና።
ልትደበድበኝ?
እኔ አልደበድብም። ልብስ የተቀጠቀ ሁሉ አይደበድብም።
እና
አዎ ስጪኝ ስልኩን። ስልኩን እቀበላለሁ። ስልኩን ይዛለሁኝ።
ስልክ የሚያበሳጭ ካስ
ስልኩን ስጪኝ።
የሚያበሳጭ አትበይ። የልብሽን ሰርተሽ አድርገሽ እንደገና ካቃጠልሽኝ በኋላ እንትን ትያለሽ።
ግን ይቆጫል።
ስጪኝ፣ ምንም የሚቆጨኝ ነገር የለም። ስልኩን ስጪኝ።
ይኸው ያ ቀስ ብለህ አትናደድ።
እንቺ ክፈቺ።
ተረጋጋ። ስልኩን ሰብረዋለህ።
ለምን ሰብራለሁ? አምጪ።
ቁጥር ይኸው ቁጥር ምንድን ነው
ቁጥር ታዲያ? ለዚህ ነው እንደዚህ የምትሆኚው?
እና ልቀቀኝ።
እንደዚህ የምትሆኚው ይሄ ነው። በቅድሚያ አትነግሪኝም ነበረ
እንዴ?
በአዲስ
አይና
ምንድን ነሽ አንቺ እንዴ? ይሄ ነው ብለሽ አትናገሪም?
እና ለምንድን ነው ይሄ ነው የምልህ? ራስህ እኔን አታምነኝም? ለምን እንደዚህ ትሆናለህ?
ለምን አልሆንም?
እና
ለምን አልሆንም? የሌለ አዲስ ነገር ሲመጣ ለምን አልሆንም?
እኔ ማመን የለብህም
እንዴ? አምንሻል። ብትታመኝ እኮ አምጪ እስኪ ስልኩን ስልሽ ይኸው አስዬ ብለሽ ትሰጫለሽ። ያው በቃ ይኸውና።
ብትታመኝ ማለት አሁን አልታመንኩም።
አሁን ከተቃጠልኩም በኋላ ምን የምትታመኚው? አቃጥለሽኝ ምን ብለሽኝ ልጅሽ ጋር እየደወልሽ መልሰሽ እኔን እንትን የምታደርጊው ባንቺ ዞር በይ።
Prank ነው። ለማንኛውም ቪዲዮ እዛ ጋር ይኸውልህ፣ ካሜራው እዛ ጋር
ባንቺ ዞር በይ። እኔ እንደዚህ አይነት ባንቺ ዞር በይ። እዛ ምን ያለ ሴት ለምን ሰው ትፈትኛለሽ?
ይኸው ደውል እንደሆነ እዛ አድርገህ ወይኔ።
ዴቪ እንዴት ነህ? ሰላም ነህ? ጤና ደህና ነው? ነፍሴን መልስ እንጂ አንተ ጋር ደውላ ነው እንዴ መዲ እንደዚህ እኔ ላይ በነፍሴ የምትጫወተው? በእናትህ እንደው እንዴ! ኧረ በጣም ነው የተናደድኩት። በጣም off ነው የሆንኩት። በእውነት በእውነት በጣም ተናድጃለሁ። የሚገርምህ በእናትህ በጣም እንደው እንጃ ከባድ ነገር ነበር የደረስኩት። ለማንኛውም እንኳን በ prank አለፈ፣ ተናድጄ ነበር። አይ መዲ፣ አንቺ
አረጋገጥካ?
Prank አያልቅ አንቺ prank በቀደም እንደዚሁ አደረግሽኝ።
አረጋገጥ
እኔ ደግሞ ማልማር ሰው እንደው በቃ ምን ብዬ ውድቀ
አረጋገጥክ?
አረጋገጥኩኝ።
እኔ እኮ የኔ ያቀረብኩት ይላል። አንዳንዴ ብዙ ሰዎች እንደዚህ ከባላቸው ውጪ እንደዚህ አሁን ቲክቶክ የሚጎረገሩ ፌስቡክ ላይ ምናምን እንደዚህ ቁጥር ይለዋወጡና እንደዚህ ስልክ የሚደዋወሉ ሰዎች አሉ። ለእነሱ አንድም ትምህርት እንዲሆን፣ ሁለተኛ አንተንም prank ለማድረግ ነው።
ነገር ቤተሰብ እንደምን አላችሁ?
ቤተሰብን ሰላም በል።
ሰላም ናችሁ ወይ? ደህና ናችሁ ወይ? ትንሽ ተናድጄ ነበረ፣ ግን ይኸውና አሁን ደገመችኝ prank ኡን። እኔ ነበረ ደግሞ ብዬ የነበረው እሷ ደገመች። ለማንኛውም ተናድጃለሁ፣ ግን prank ሆኖ በመቅረቱ ደግሞ ደስ ብሎኛል። በጣም ደስ ብሎኛል። እውነት።
እኔ ቤተሰብ ቀድሜ ነግሬያቸው የለ እንዴ?
እንኳን prank ሆነ፣ እንኳን prank ሆነ። እንደው
አትናደድ። እንደዚህማ ቶሎ ቱግ አትበል።
ልክ ነሽ። አዎ፣ ይሄ ከዚህ ደግሞ አልተማርኩም። ቤተሰቦችም እንደዚሁ አንዳንድ ጊዜ ነገሮች ካለቁ ከሰከኑ በኋላ ቁጭ ብሎ ተወያይቶ እንደዚሁ እንደዚህ ብሎ ይሻላል እንጂ በአንድ ጊዜ እንደዚህ በጣም የሚያስጮህ ነገር፣ በእርግጥ አንዳንድ ጊዜ occasionally እንደዚህ አይነት ነገር ሲፈጠር ልንናደድ እንችላለን። ግን እንደዚህ አይነት ትምህርት ካለ ደግሞ ሰከን ብለን መነጋገሩ የበለጠ ጠቃሚ ነው። የቤተሰባዊ ፍቅርን ይጨምራል እንጂ የሚያጎለው ነገር የለምና ከዚህ ብዙዎቻችን ብዙ ቤተሰቦችም እንደሚማሩ በጣም እርግጠኛ ነኝ እና Thank you።
በትክክል።
በዚህ አጋጣሚ ትምህርት ማስተምረሻል። እኔንም prank
አንተንም prank አድርጌያለሁ።
Thank you።
እና ይሄን ይመስላል ቤተሰብ። እንግዲህ በዚህ መልኩ prank ኡን አጠናቀናል። ያው እንግዲህ ተማራችሁበት ይመስለኛል። ለማንኛውም subscribe ማድረግን አትርሱ። በጣም ወዳችኋለሁ።